ደክሞት ማረፍ አይችልም። አንዴ ደወልሽ፣ ሁለቴ ሶስቴ ምን አስደወልሽ ካላነሳውልሽ በእግዚአብሔር።
Hello፣
ይቅርታ በእናትሽ ስራ ላይ ነኝ። በኋላ መልሰሽ ትደውያለሽ።
አሁን እንድታናግሪኝ ነው ፈልገው። አዎ አሁን አናግሪኝ። ይኸውልሽ እኔ ምንም ልልሽ አይደለም፣ ታዩ ሰላምታው።
ምን ሆነሽ ነው? ምን ነው? ሰላም አይደለም?
ይኸውልሽ እኔ ከዚህ ቤት ብቻ እንድታስወጪ ነው ፈልገው። ምንም በቃ አስወጪ። እኔ አልፈልግም።
የኔ ቆንጆ ቤትም እኮ ብትሄጂ ስራ የለም።
በቃ እኔ አልፈልግም።
ወጥተሽ ምን ትሰሪያለሽ?
አይኑር በቃ ቁጭ እላለሁ ስራ ከሌለ ግን አልፈልግም። እኔ እዚህ ቤት አልሰራም።
ምን አድርጋሽ ነው?
እኔ እንጃ ብቻ ግን አስወጪ። እኔ እንዴ እኔ በእውነት አልፈልግም። እኔ እዚህ ቤት አልሰራም። አስወጪ፣ በቃ አስወጪ።
ቆይ አንቺ ገና ከገባሽ ገና ሳምንትሽ እንኳን አይደለ እንዴ? ምን ሆነሽ ነው እንዲህ የሚያደርግሽ?
እንዴ ጠዋት ልንገርሻ ምን እንዳደረገችኝ። ጠዋት እኔ ሽንት ቤት አጠብኩና አጽድቼ ልክ ልወጣ ስር መጣች።
ማ ልጅቷ ናት ወይስ ራሷ እናትየው? እሺ
አዎ ከዛ እኔ ደግሞ በቃ ልትገባ ነው ብዬ ልሄድ ስል ጠብቂኝ አለችኝ። እነኚህ ሰዎች እኮ አያፍሩም ጭራሽ እንኳን ሸኝ ስሸናም ልትለኝ ነው ወይ ጠብቂኝ ልትለኝ ነው ብዬ የማያቆም።
እና ምን አለችሽ ይህች ታምረኛ የሆነች ሴትዮ?
ከዛ ገባችና እንዲህ እንዲህ አለች። እንዴ ሴትዮዋ ያማታል፣ ሽንት ቤት ውስጥ ምን ጥሩ ሽታ ልታገኝ ነው እንደዚህ እንደዚህ የምትለብኝ? በቃ ወደ አፍንጫ ምን ልታገኝ ነው ብዬ በመገረም ሳይልሽ ቆየሁ። ጭራሽ እሱ ይባስ ብላ ጎንበስ አላለችም። ሽንት ቤቱ ላይ ነው
እንዴ ሽንት ቤት ልሸና ይሆናላ።
ወይ ልትሸና ልታሸተው እና እንዴ ከዛ ጎንበስ ብላ ትላለች።
እሺ
የፈጣሪ ያለ እኔ ይሸታል፣ መጨረሻ ላይማ ይሸታል አልታጠበም ማለች። እንዴ ሽንት ቤት ካዲያ ጎንበስ ብላ ልታሸተተችው ምን አይነት ሽታ ልታገኝ ነው? ሽንት ቤት አይደል እንዴ?
ወይ ምን አልሻት?
እኔ ማምን እላታለሁ። አንጀቴ ርር እንዳለ በዛን ጊዜ ዝም ብያት ነው የሄድኩት። አጸዳችኝ አስመደግማ። ቆይ የሚሸተው እኔ ነኝ እንዴ? ደግሞ እኮ እኔ ግርም የሚለኝ እኔ ነኝ እንዴ የሸናሁበት? ካዲያ ከሸተተ ምን ላድርጋት? በቃ እኔ አላውቅም። በቃ እኔ ምንም አላውቅም። ብቻ ስራ ማይኖር መጥቼ ቁጭ እላለሁ እንጂ አስወጪኝ። እኔ አልፈልግም። እኔ አልሰራም። በቃ አልሰራም። የቀን የሰራሁበትን ቀን አስባ ስጠኝ። አልፈልግም። እንዴ
ታዲያ ምን ችግር አለው ደግመሽ ብታጸጂ? አጽጂያ ብርቅ ነው እንዴ? ሁላችንም የምንሰራው ስራ እኮ ነው።
ኧረ እባክሽ አስደግማ ማጸዳቷ ምናምን ችግር የለውም ነው የምትይ? አንቺ የሽ አጽጂላቸው ድጋሜ። እኔ ተናግሬያለሁ። በቃ በኋላ የሆነ ነገር ቢፈጠር አልነገርሽኝም ወይ ደግሞ ለምን እንደዚህ ያደረግሽ ብለሽ ምንም ነገር እንዳትናገሪ። እኔ ወይ በእጇ ጦስቶናል ወይ በእጄ ጦስቶናል።
ኧረ በእናትሽ አንቺ ተረጋጊ። ለምን ነው ቆይ እንደዚህ ሆንሽው?
እሷ አታፍርም። ከሰዓትም ትመጣና አፍንጫዋን ሽንት ቤቱ ላይ ትደፋና ታሸታለች። ከዛ ነው ያጅ ትለኛለች። ያኔ ደግሞ የሆነ ነገር ነው የሚፈጠረው። ነግሬሻለሁ። በሰዓቱ አስወጪኝ ከዚህ ቤት፣ እኔ አልፈልግም። በቃ እንዴ እኔ ሀብታምነት እንደዚህ ከሆነ ሀብታም የሚኮነው በአፍንጫ ይወጣ። ሀብታም መሆን እንዴ ሳልሆን ለምን አልቀርም? አልፈልግም። በቃ እኔ ሀብታ ይቅርብ እንዴ በቃ እኔ አስወጪኝ ብዬሻለሁ።
ካላስ የራስሽ ጉዳይ ውጪ። እንዴ ለእኔ ስትይ ነው እንዴ መሰሪ? ምንድነው አንቺ እንደዚህ የሚያደርግሽ? በቃ ሂጂና ቤት ውስጥ ተቀመጪ። የራስሽ ጉዳይ። ቻው ቻው bye።
አስወጪኝ ብዬሻለሁ። ስልኩ እንዳዘጊው ከዛ ነይና አስወጪኝ።
تصطفلي ብትሰሪ ባትሰሪ ስንት አይነት ሀብሎ አለ በመድኃኔዓለም። Hello አይ ማርትዬ፣ እንዴት ነሽ? ሰላም ነሽ ወይ? አለሁ እግዚአብሔር ይመስገን። ኦሆ ይዞናል። አንቺ ጋርስ እንዴት ነው ስራው? ተይኔ ጠዋት የተነሳው ይኸው ገና አሁን ስሆር በልተው ጨረሱ። አጣጥቤ ገና አሁን ገባሁኝ ወደ ክፍሌ። እንዴት ነሽ? እንዴት ይዞሻል የረመዳን ስራ? አንቺ ጋርስ እንዴት ነው? በእናትሽ አሁንማ በቃ ለወሬ እንኳን ጊዜ አጣን እኮ። አንቺ ባለፈው ስራ ቤት ውስጥ የፈታች ልጅ አለች አስገቢያት ምናምን ያልሽኝ ልጅ አስታወሻት? No, የሆነች ልጅ ጸይ ምናምን ልጅ ማለት ነው። አስታወሻት? እቤት ውስጥ በተደጋጋሚ ስንሄድ ቤት ተቀምጣ የምናገኛት ልጅ እንዴ። በእርግጥ አዎ ልክ ቤት ውስጥ ብዙ ናቸው፣ ግን እሷ ትለይ። እንደውም ከትናንት ወዲያ ዕለት 24 ሰዓት ነው live ላይ ተቀምጣ ምናምን የምታወራው ስትያት የነበረችው ልጅ ማለት ነው። አዎ live ላይ ተቀምጣ ምግብ በለዋለች። አይገርምሽም? ገና ከገባች ሳምንቷ ነው። ሽንት ቤት ድገሚና ያለች ብላ ብታይ የሚያደርጋትን አሳጣት ብታይ። እንግዲህ ይሄ 24 ሰዓት live ላይ መወዘፍ ቀረባታ። አረ በእናትሽ እኔ ያሰሪ ጓደኛ ናት። ደሞስ ምን ችግር አለው ደግማ ብታጥብ ብታይ የሚያደርጋትን አሳጣት። ሀብት ይቅርብኝ ምናምን አትልም። የምበላው የላት የምትከናነበው አማራት። አረ ዝም በያት ሄዳ እዛ ተወዘፍ። እኔ ምን አስጨነቀኝ? እኔ ውጭ አልኳትኝ። በጣም የምትገርም ልጅ ናት። ግን እስኪ ምከሯት በእግዚአብሔር እንዴ! ይኸው ስንት አመቷ አንድ ቀን እንኳን እንደ ሰው ደህና ስራ ወር ሁለት ወር እንኳን ሰርታ አታውቅም። ትገባለች ትወጣለች። እኔማ አሁን በፊት እኔ በአሰሪዎች ነበር የምፈርደው። አሁን ግን እያት እንግዲህ እችን ተባልኩ ብላ እንቧ ከረዩ እንዴ! እኔ ከፍዬ አስገባኋት እስኪመስለኝ ድረስ ማለት ነው የተናገረችኝ። ማርቴ ሴትዮ የደወለችልኝ። እሺ በቃ በኋላ ላይ አወርሻለሁ። ቻው bye حبيبتي።